የምንነጋገረው ስለ ብዙሃን መገናኛ ሚዲያዎች ጥቅምና አንዳንድ ጊዜ ደግሞ ጥቅም ያለው ነገር ሁሉ በአግባቡ ካልተጠቀሙበት የራሱን የቻለ የጎንዮሽ ጉዳትም ስላለው እነዚህ ሚዲያዎች መደበኛ የምንላቸው የቴሌቪዥን፣ የሬዲዮ፣ እንደዚሁም ማህበራዊ የምንላቸው ደግሞ ቅድም በተጠቀሰው መንገድ የተዘረዘሩት ሚዲያዎች ለቤተ ክርስቲያን ወንጌላዊ አገልግሎት፣ መንፈሳዊ አገልግሎት፣ የልማት ስራዎች፣ ቤተ ክርስቲያን ራሷን ታሪኳን ለማስተዋወቅ የሚሰጡት ጥቅም ምንድን ነው የሚለውንና እነዚህን በአግባቡ ባለመጠቀማችን ደግሞ የሚመጡብን ጉዳቶች ምንድን ናቸው የሚሉትን ነገሮች በተቻለ መጠን በአጭሩ ከኔ ጋር እንመለከታለን። እስቲ አንድ ነገር እንነጋገር። ስልክ ያላችሁ ስልካችሁን አውጡ፣ ውስጥ ከኪሳችሁ አውጡ፣ ሁላችሁ አውጡና አሳዩኝ። የእኔ ስልክ እቺ ናት። S22 Compact ትባላለች። እስቲ ሁላችሁም አላችሁ? እንግዲህ 92% የሚያህለው ስልክ የሚሆነው ስልክ መጀመሪያ ስልክ ሲፈጠር ለተፈጠረበት ብፁዕ አባታችን እርሷ ናት ብፁዕነቱ። እንግዲህ ስልክ ሲፈጠር የተፈጠረበት ዓላማ አለው አይደለም? የተለያዩ ርቀቶች ላይ ያሉ ሰዎች መልእክት እንዲለዋወጡ፣ communicate እንዲያደርጉ፣ ድምፃቸውን እንዲሰማሙ ለማድረግ ነው። አሁን የስልክ አገልግሎት ግን ያ አይደለም። እኔ አሁን ይሄ ስልክ ለእኔ በጣም ብዙ ነገር ነው። መጀመሪያ ተግባሩን እንደጀመረበት ከሰዎች ጋር እገናኝበታለሁ፣ እደዋወልበታለሁ። ከዚያ በላይ ደግሞ እዚህ ሀገር ብቻ አይደለም፣ ውጭ ሀገር ካሉ ሰዎች ጋር ደግሞ የኢትዮ ቴሌኮምን የታሪፍ መጠን ባለፈ መንገድ በቀላል ሁኔታ እገናኝበታለሁ። የዛሬ 10 ዓመት ውጭ ሀገር ለመደወል ከሰዎች ጋር ለመገናኘት እንዴት መከራችንን እናይ እንደነበረ ሁላችሁም ታውቃላችሁ። አሁን እንደዛ አይደለም። በዛ አይነት መንገድ ስልክ እንገናኝበታለን። ይሄ ስልክ ለእኔ ስልክ ብቻ ሳይሆን ባንክም ነው። እኔ አሁን ባንክ ቤት ሄጄ የተሰለፍኩበትን ጊዜ አላስታውሰውም። በጣም ረጅም ጊዜ ነው። ባንክ ነው፣ ስልክ ነው፣ ቴሌቪዥን ነው። ቤቴ ውስጥ አሁን connect የሚደረግ ቴሌቪዥን የለኝም። Application ኖቹ እዚህ ላይ ነው ያሉት። የምፈልገውን የቴሌቪዥን ጣቢያ እዚህ ላይ አወጣውና ከዚያ በኋላ ይሄንን ወደ ቴሌቪዥን ታደርገዋለሁ። ከዚያ በኋላ የምፈልገውን ቴሌቪዥን ነው የማየው ማለት ነው። ማስታወቂያ አይመጣብኝም። የተለያየ ነገር አይመጣብኝም። የማልፈልገውን ነገር አልሰማም ማለት ነው። የምፈልገውን ዜና በአጭር ጊዜ መጀመሪያ ቀድሞ ይነግረኛል። ዜናው 30 ደቂቃ ነው የሚወስደው ከተባለ እዚያ ሳሎን ወንበር ላይ ለመቀመጥ 30 ደቂቃ ከሌለኝ ያንን ዜና አልከፍተውም ማለት ነው። ራሱን ዜና የ5 ደቂቃ አድርጎ የሚያቀርብ ሌላ ነገር ደግሞ ካመጣልኝ ያንኑ ዜና በ5 ደቂቃ ውስጥ ዋናውን ጉዳይ የምሰማበት እድል ስላለ ይህንን አድርጎ ቴሌቪዥኑን በዛ አይነት መንገድ አይበታለሁ ማለት ነው። ከዚያም ባለፈ ደግሞ ተቋሜን አስተዋውቅበታለሁ። ተቋሜን አስተዋውቅበታለሁ። የተቋሜን ዜና እሰራበታለሁ። ስራዬን በዚህ እሰራለሁ ማለት ነው። አንዳንድ ጊዜ መንገድ ተዘጋግቶ በታሰበው ሰዓት ቢሮ ለማድረስ እድል ባይኖረኝ ከሊቀ ስዩማን ጋር እንደዋወልና ለዛሬ ያለን የስራ እቅድ ይሄ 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 ስለሆነ ዛሬ የምንሰራው ይሄንን ነው ካለኝ እዚሁ ስልክ ላይ ምንድን ነው የማደርገው? ከዚህ ጋር አገናኘዋለሁ። የሚፈልገውን ነገር እጽፋለሁ። ይሄ ሰፊ ስላልሆነ ማለት ነው። ከዚያ በኋላ ይሄ ስለሚያነበው በዚህ እልከዋለሁ፣ እዛ ቢሮ ውስጥ ለሚፈለገው አካል ያ ነገር ይቀርባል ማለት ነው። ስለዚህ ምን ሆነ? ቢሮም ነው ማለት ነው። ቢሮም ነው ማለት ነው። አሁን በዚህ አይነት መንገድ እኛ አሁን በዚህ ደረጃ እንጠቀምበታለን እንጂ አንዳንድ ሰዎች ደግሞ እንጀራቸውም ነው፣ ልብሳቸውም ነው። ማህበራዊ ሚዲያ ላይ የተለያየ ተሳትፎ ያላቸው ሰዎች፣ አሁን ቲክቶክ የምትጠቀሙ ሰዎች፣ አብዛኛውን ጊዜ የሚጠቀሙ ሰዎች ፓኬጅ ሲከፍቱ፣ ፓኬት ሲከፍቱ አታዩ? እነዛ ሁሉ ፓኬቶች በነፃ የተላኩላቸው ናቸው። ልብስ አይገዙም፣ ጫማ አይገዙም፣ ስልክ አይገዙም፣ ሰውነታቸውን የሚያጌጡባቸውን ጌጣጌጦች አይገዙም። እያንዳንዱን ነገር ይሄንን ስልክ ተጠቅመው ያገኛሉ። አንዳንድ ጊዜ ወርሃዊ ደሞዝም ወይም ደግሞ በ6 ወር የሆነ ያህል ገንዘብ ስለሚመጣላቸው ያንን ይጠቀሙበታል ማለት ነው። ስለዚህ በዚህ አይነት ደረጃ የምንጠቀመው ስልካችን አገልግሎቱ አንድ ብቻ አይደለም ማለት ነው። አሁን እኛ የቤተ ክርስቲያን አገልጋዮች ነን። የቤተ ክርስቲያን አገልጋዮች ነን ማለት በሕዝብ ግንኙነት ስራ ቤተ ክርስቲያናችን ምእመናንን የምታገኝባቸው ቀጥተኛም ተዘዋዋሪም መንገዶች አሉ። ቀጥተኛ መንገዶች የምንላቸው መደበኛ የስርዓተ አምልኮ ጊዜያቶቻችን ናቸው። የጸሎተ ኪዳኑ ሰዓት ምእመናን የሚሰበሰቡበት ነው፣ ቀጥታ የምናገኝበት ነው። የማህሌቱ ሰዓት ምእመናንን የምናገኝበት ነው፣ ቀጥተኛ የአገልግሎት ሰዓት ነው። የሰዓታቱ ሰዓት፣ የንግስ በዓላት፣ እነዚህ በቀጥታ ምእመናንን የምናገኝባቸው ጊዜያት ናቸው። በእነዚህ ጊዜያት ምን እናደርጋለን? አንደኛ ስርዓተ አምልኮአችንን እንፈጽማለን፣ ጸሎታችንን እናደርሳለን፣ ለዕለቱ የተሰራውን ቃለ እግዚአብሔር እናደርሳለን፣ ስብሐተ እግዚአብሔር እናደርሳለን፣ አምልኮአችንን ፈጸምን ማለት ነው። At the same time በዚህ ሰዓት ለሚሰበሰቡ ምእመናን ቤተ ክርስቲያን ያቀደቻቸው ነገሮች ካሉ እቅዶቻችንን ግልጥ አድርገን እንነግርበታለን። ቤተ ክርስቲያን ልታስተላልፋቸው የፈለገቻቸው ወቅታዊ መልእክቶች፣ ጉዳዮች ካሉ በዚህ ጉዳይ ላይ ግንዛቤ ልትይዙ ይገባል ብለን ለምእመናን መልእክት እናስተላልፍበታለን። ቤተ ክርስቲያን ልትሰራቸው ያሰበቻቸው የልማት ስራዎች ካሉ ደግሞ ይሄንን አስበናልና ቤተ ክርስቲያኑ ይሄንን ያደርጋል፣ እናንተ ይሄንን እንድታደርጉ ስለምንጠብቅ በዚህ መንገድ ወይም በዛ መንገድ ይሄንን አስተዋጽኦ እንድታደርጉ ብለን ማስታወቂያ እንነግርበታለን ማለት ነው። ይሄ ቀጥተኛ የምናገኝበትን ሰዓት የምንጠቀምበት መንገድ ነው። በወርሃዊ ወይም በሳምንታዊ ደረጃ የምናዘጋጃቸው የስብከተ ወንጌል መርሃ ግብሮች ይኖሩናል። እነዚያም ዋና ዓላማቸው ስርዓተ አምልኮ ነው። የቤተ ክርስቲያንን ዋነኛ ሰማያዊ ዓላማ የምናስፈጽምባቸው ፕሮግራሞች ናቸው። At the same time ግን የሚመጡት ምእመናን የተለያዩ ማስታወቂያዎች ካሉ የደብሩ፣ የወረዳ ቤተ ክህነቱ፣ የሀገረ ስብከቱ፣ የመንበረ ፓትርያርክ፣ የቅዱስ ሲኖዶስ በተዋረድ ማንኛውም መልእክት ካለ የዚህ አይነት መልእክት አለ፣ ምእመናን ይህንን እንድትሰሙት ብለን መልእክት እናስተላልፍበታለን። እንዳልኳችሁ አስተዳደራዊ ለውጥም ካለ ያንን እንገልጽበታለን። የልማት ስራዎችም ካሉ ያንን እንገልጥበታለን። ወቅታዊና ሳምንታዊ የትምህርትና የስልጠና መርሃ ግብራት ይኖራሉ። እነዚህም ምእመናንን ቤተ ክርስቲያን ልጆቿን በቀጥታ የምታገኝባቸው መንገዶች ናቸው። በእነዚህ ስርዓተ አምልኳችንን እንፈጽማለን። At the same time የቤተ ክርስቲያንን መልእክቶች ለምእመናን እናደርስባቸዋለን፣ ቀጥታ የምናገኝባቸው ማለት ነው። በተዘዋዋሪ መንገድ ምእመናንን የምናገኝባቸው መንገዶች ደግሞ አሉ። እነዚህ መደበኛ የሚዲያ ዘዴዎች አሉ። አሁን እንደ ቤተ ክርስቲያን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባል አገልጋይ መደበኛ የምንላቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን፣ የማህበረ ቅዱሳን ቴሌቪዥንና ሬዲዮ፣ ወቅታዊና ዓመታዊ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ በሀገረ ስብከቱ፣ በወረዳ ቤተ ክህነቱ፣ አንዳንዴም በአጥቢያዎች፣ ከአጥቢያዎች ወረድ ሲል ደግሞ አንዳንድ ሰንበት ትምህርት ቤቶችም ዓመታዊ ወይም ደግሞ በ6 ወር የሚወጡ የህትመት ሚዲያዎች ይኖሯቸዋል።
ስለዚህ እነዚህ መደበኛ ዘዴዎች ናቸው። በዚህ አይነት መንገድ እናገኛለን። ማህበራዊ ሚዲያዎች ደግሞ አሉ። ማህበራዊ ሚዲያዎች ፌስቡክ አለ፣ ቴሌግራም አለ፣ እንዲሁ በተለያየ መንገድ የሚቀርብ ዌብሳይቶች አሉ። ከዚያ ባለፈ ደግሞ አሁን ደግሞ አዲስ የመጣ ከፌስቡክም ከዩቲዩብም በተለየ መንገድ የምናየው እኛ አሁን እንጠቀምበት ብንል በተለያዩ ጉዳዮች ሊቃውንትን ጠርተን በተለያዩ ጉዳዮች የሚነሱ ጥያቄዎችን እያቀረብን ሊቃውንት ማብራሪያ እንዲሰጡ የምናደርግበት ፖድካስት የሚባል አዲስ የሆነ የማህበራዊ ሚዲያ መስክ አለ። አሁን እነዚህ ነገሮች እንደ ቤተ ክርስቲያን አገልጋይ ሁላችንም የምናውቃቸው በጎጂ ጎናቸው ነው። አሁን እያንዳንዳችሁን አስነስቼ በማህበራዊ ሚዲያ ስንት ጊዜ ስምህ ተነስቷል፣ ስሞት ተነስቷል፣ ስንት ጊዜ ስሞት በማይገባ መንገድ በአጉል ጉዳይ ተነስቷል፣ ስሞት ጠፍቷል ብንል ሁላችሁም ከብፁዕነታቸው ጀምሮ፣ ከክቡር ስራ አስኪያጁ ጀምሮ፣ ከምክትሉ ጀምሮ እዚህ ያላችሁ ወረዳ ሊቃነ ካህናት፣ የአድባራት ገዳማት አስተዳዳሪዎች ስማችሁ በክፉ ያልተነሳበት ጊዜ አለ? አብዛኛው 90% የሚሆነው የቤተ ክርስቲያን አገልጋይ በእነዚህ ሚዲያዎች ስሙ በክፉ ይነሳል። ደስ የሚለው ግን ምእመናንን በቀጥታ የምናገኝበት platform ላይ እውነቱ ስለሚወጣ፣ የእኛን መንፈሳዊ አገልግሎት ስለሚያውቁ፣ ስንቀድስ፣ ስናስተምር፣ መንፈሳዊ አገልግሎት ስንሰጥ፣ ሁሉንም አገልግሎት በምንሰጥበት መንገድ ያንን ስለሚያውቁ ምእመናን እነዛ የጻፉትን ጽሁፍ ከግንዛቤ አይወስዱትም። ተራ ስም ማጥፋት መሆኑን ይገነዘቡታል። ይሄንን ያመጣው ምንድን ነው? መደበኛው አገልግሎታችን አለመቋረጡ፣ ስርዓቱን ጠብቆ የአባቶችን ስርዓት ጠብቆ መሄዱ የእኛንም ደረጃ ይጠብቅልናል። ይህ ስለሆነ ግን ገና ለገና ዋናው መደበኛ አገልግሎታችን የእኛን ንጹህ አገልጋይነት፣ የእኛን ለቤተ እግዚአብሔር ማደር ይገልጣል ብለን ግን እነዚህ ሚዲያዎች በሌሎች አካላት ተይዘው እንዲቆዩ እድል መፍጠር የለብንም። በራሳችን መንገድ እነዚህን ሚዲያዎች ተጠቅመን ቤተ ክርስቲያናችንን የምንጠቅምበትን፣ የአባቶቻችንን ስም በአግባቡ እንዲነሳ የምናደርግበትን፣ አገልግሎታችንን የምናሳልጥበትን መንገድ መፍጠር ይኖርብናል ማለት ነው። አሁን እነዚህን ሚዲያዎች መጠቀም ለቤተ ክርስቲያን አገልጋዮች ብዙ ጥቅሞች አሏቸው፣ ጠንካራ ጎኖች አሏቸው። ስርዓተ አምልኮ ወቅቱንና ስርዓቱን ጠብቆ እንዲፈጸም ታደርጋለች ቤተ ክርስቲያን። አሁን ሰዎችን በመደበኛም መደበኛ ባልሆነ መንገድም ታገኛለች ብለናል። የህዝብ ግንኙነት ስራዋን የምትሰራው መደበኛ በሆነው በስርዓተ አምልኮና መደበኛ ባልሆነው በሚዲያ፣ በመደበኛና በማህበራዊ ሚዲያ ነው ብለናል። ሚዲያውን መጠቀሟ፣ ህዝብ ግንኙነቷን አጠናክራ መቀጠሏ ምንድን ነው የሚጠቅማት? ስርዓተ አምልኮን ወቅቱንና ሰዓቱን ጠብቆ እንዲፈጸም እንድታደርግ ያግዛታል ማለት ነው። በአብዛኛው አህጉረ ስብከት የወንጌል ጉባኤያትን ታዘጋጃለች። አሁን ምዕመናንን ማግኘት አለብን ብላ ካሰበች በሀገረ ስብከት ደረጃ፣ በወረዳ ደረጃ፣ በአጥቢያ ደረጃ ጉባኤያትን ለማዘጋጀት ትነሳለች ማለት ነው። በብዙ አጥቢያዎች በተለይ በከተሞች የአብነት ትምህርት ቤቶችን እያስፋፋች ትገኛለች። ማደግ ቢጠበቅባቸውም ብዙ አህጉረ ስብከት የማህበራዊ ሚዲያዎችን ለመረጃ አገልግሎት ከፍተዋል። እነዛን የአገልግሎት መስኮች እየተጠቀምን የቤተ ክርስቲያንን አገልግሎት እንጠቀማለን ማለት ነው። ደካማ ጎኖችም አሉት። ስርዓተ አምልኮ ሙሉ ሙያ ባላቸው አገልጋዮች ስለመመራቱ አንዳንድ ጊዜ ክትትል አይደረግም። ቅድም መምህር ነጻነት እንደገለጡት ሰዎች አገልግሎት በሚፈጽሙበት ጊዜ ተቀርጾ ለምእመናን ቢተላለፍና ጥቅም ይሰጣል የምንለውና በፍጹም ሚዲያ እዚህ ደረጃ ላይ እዚህ ቦታ ላይ መድረስ የለበትም የምንላቸው ቦታዎች አሉ አይደለም? እኛ አሁን ለአበው ሊቃነ ጳጳሳት ብቻ የተፈቀዱ መስመሮች አሉን። ለቆሞሳት ብቻ የተፈቀዱ መስመሮች አሉን። ለካህናት ብቻ የተፈቀዱ የአገልግሎት መስመሮች አሉን። ለዲያቆናት ምእመናን ፈጽሞ የማይደርሱባቸው ደግሞ አሉን። አሁን ወደ ሚዲያ ወጣ ከተባለ ደግሞ እነዚህ ሁሉም ነገሮች expose ይደረጋሉ። Expose ሲደረጉ አሁን ለምሳሌ ዓመታዊ በዓል እያከበርን ነው እንበል። ዓመታዊ በዓሉ ቁጭ ብለው ቤታቸው ወይም ቢሮአቸው የሚከታተሉ ሰዎች ይኖራሉ። አሁን ቀጣይ ወር ላይ ዓመታዊውን የቅዱስ ገብርኤልን በዓል እናከብራለን አይደለም? ምእመናን ወደ ቤተ እግዚአብሔር ይመጣሉ። ሲመጡ ስርዓተ አምልኮውን ነው የሚከታተሉት፣ በረከት ነው የሚቀበሉት። At the same time ግን እለቱ የስራ ቀን ስለሆነ ወደዚያ መምጣት የማይችሉ ሰዎች ይኖራሉ። እነዛ መምጣት የማይችሉት ሰዎች ግን በዓሉ ላይ ምን አይነት ትምህርት እየተሰጠ ነው? ምን አይነት ቃለ እግዚአብሔር እየተሰማ ነው? ዝማሬው፣ ድባቡ ምን ይመስላል? ሰው በረከት ለመቀበል የተሰበሰበበት መንገድ እንዴት ነው የሚለውን ማየት ይፈልጋል። እዛ ቁጭ ብሎ በረከት መቀበል ስለሚፈልግ ስራውን እየሰራ at the same time ኮምፒውተሩ ላይ ወይም ላፕቶፑ ላይ live የሚተላለፉ ነገሮችን ይከታተላል ማለት ነው። አሁን እዚህ ቤተ ክርስቲያን ውስጥ 100,000 ሰዎች ተሰብስበው ከሆነ ከቤተ ክርስቲያኑ ውጪ ደግሞ ሌሎች 100,000 ሰዎች አሉ ማለት ነው። እነዛን ታሳቢ ማድረግ አለብን። ስለዚህ እነዚህን ሁሉ ታሳቢ ስናደርግ የሚቀድሰው ሰው የተመረጠ መሆን አለበት። የሚያስተምረው ሰው የተመረጠ መሆን አለበት። ቃለ እግዚአብሔሩን የሚመራው ሰው የተመረጠ መሆን አለበት። ገና ለገና አሁን ሊቀ ጠበብት የሚሆነው ወቅት እየጠበቀ እየተፈራረቁ ነው አይደለም? ቄሰ ገበዙም እንደዛ ነው አይደለም? ሊቀ ጠበብት ነው ተብሎ ምንም ድምፅ የሌለው እንደው በአግባቡ ሊያደርሰው የማይችለውን ሰው ያንተ ነው ተራህ ነው ተብሎ አይሰጥም። ቄሰ ገበዝ ነህ ተብሎ የቤተ መቅደሱ አለቃ አንተ ነህ ተብሎ በበዓሉ ቀን ያንን እንዲሰጠው ማድረግ የለብንም። የለም። ይሄ ብዙ ምዕመናን የሚሰሙበት የቤተ ክርስቲያን ድምፅ ምን አይነት እንደሆነ ለአማኞችም ጠንካራ እምነት ላላቸውም ዛሬ ለመጡትም አልፎ አልፎ ለሚመጡትም የምናስተላልፍበት ስለሆነ በትክክለኛው መንገድ መተላለፍ አለበት የሚለውን ነገር ራሳችንን አስምረን በትክክል ስለመመራቱ አንዳንድ ጊዜ ክትትል አይደረግም። ባለመደረጉ ምክንያት የሚመጡትን ነገሮች ሁላችንም የምናውቃቸው ናቸው። በትምህርት ጉባኤያቱ እንዲሁ ወቅታዊ መልእክቶች ስለመተላለፋቸው ክትትል አይደረግም። የማህበራዊ ሚዲያዎቹ ቀጣይነት ይጎድላቸዋል። በአፍ መፍቻ ቋንቋ ምዕመናንን የመድረስ ክፍተት አንዳንድ ጊዜ ይስተዋላል። አሁን ይሄንን አይነት ደካማ ጎን ለማስወገድ ቅዱስ ሲኖዶስ ሀሳብ ስለነበረው ይሄንን በምን አይነት መንገድ እናስወግደው፣ ትክክለኛ ቤተ ክርስቲያንን ከምዕመናን ጋር የሚያገናኝ በተዋረድ ከመንበረ ፓትርያርክ እስከ አጥቢያ አብያተ ክርስቲያናት ድረስ ሄዶ ምዕመናንን ከቤተ ክርስቲያን ጋር ትክክለኛ ግንኙነት እንዲኖራቸው የሚያግዝ ከስብከተ ወንጌል ክፍሉ ባሻገር የሕዝብ ግንኙነት ክፍል ያስፈልጋል። ከምዕመናን ጋር ብቻ ሳይሆን ቅድም በነበረው ስልጠና ላይ እንደተከታተላችሁት ከቤተ ክርስቲያን ውጪ ከሆኑ አካላትም ጋር ትክክለኛ ግንኙነት እንዲኖረው። አሁን ቤተ ክርስቲያን ምንም እንኳ ሰማያዊ ተልእኮ ያላት መንፈሳዊ ተቋም ብትሆንም ያለችው ምድር ላይ ናት። አይደለም? አይደለም እንዴ? ተመልከቱ። አሁን መንበረ ፓትርያርኩ ከማዕከላዊ መንግስት ጋር ትክክለኛ communication ከሌለው፣ ሀገረ ስብከቱ ከሚገኝበት ዞን ጋር ትክክለኛ communication ከሌለው፣ አጥቢያው ወረዳ ቤተ ክህነቱ ከዛ ወረዳ የአስተዳደር ክፍል ሰራተኞች ጋር ትክክለኛ ግንኙነት ከሌለው፣ አጥቢያው ከቀበሌው ጋር ትክክለኛ ግንኙነት ከሌለው የፈለገውን ስራ እንደ ልቡ ማሳለጥ ይችላል? ግንባታ መገንባት አይቻልም። ድምፅ አሰማችሁ አላሰማችሁ ከባድ ጭቅጭቅ ውስጥ ነው የሚገባው። በዓል ሲደርስ ያለውን ችግር ታያላችሁ። ጥሩ ግንኙነት ያላቸው አህጉረ ስብከት አካባቢውን በሰላም መርተው በዓል በሰላም አክብረው ምንም ኮሽታ ሳይሰማባቸው ሲያልፉ፣ አንዳንድ ጊዜ ትክክለኛ communication ያላደረጉ አካላት ደግሞ በትንሽ ነገር ከባድ ችግር ተፈጥሮ ሀገረ ስብከቱ ታውኮ ምዕመናን ተጎድተው ችግር ላይ ወድቀው ልናልፍ እንችላለን። ትክክለኛ communication ካለን አካባቢው ላይ ከባድ የሚባል ጫና ቢኖር እንኳን በሰላም ማለፍ ይቻላል። ስለዚህ ይሄንን ነገር ለመፍታት ቅዱስ ሲኖዶስ ሀሳብ ስለነበረው ከስብከተ ወንጌሉ ስራ ባሻገር ቤተ ክርስቲያን ከሌሎች አካላትም ጋር፣ ከራሷም ልጆች ጋር፣ ከሌሎችም አካላት ጋር በትክክል communicate የምታደርግበት የራሷ የአስተዳደር መዋቅር ሊኖራት ይገባል ብሎ ይህንን መምሪያ አቋቁሟል። የተቋቋመበት ዓላማ የሕዝብ ግንኙነት መርሆን መሰረት ባደረገ መልኩ የቤተ ክርስቲያናችንን የውስጥም ሆነ የውጭ የሕዝብ ግንኙነት ስራዎች መከወን እንዲችል፣ በሐቀኝነት፣ በታማኝነት፣ ፍትሐዊ በመሆን የሚያገለግሉ የሕዝብ ግንኙነት ባለሙያዎችን ማፍራት እንዲችል አድርጎ ነው ያቋቋመው። ስለዚህ ኃላፊነቱ ምንድን ነው? የቤተ ክርስቲያናችንን ተቋማዊ ገጽታ ይገነባል። አሁን እያንዳንዳችሁ ለምትመሯቸው፣ እዚህ ያላችሁት የሀገረ ስብከት የዋና ክፍል ኃላፊዎች ናችሁ፣ የወረዳ ሊቃነ ካህናት ናችሁ፣ የአድባራትና የገዳማት አስተዳዳሪዎች ናችሁ። ትልቅ ኃላፊነት ነው ያለባችሁ። ስለዚህ የተቋሙን፣ የመንፈሳዊ ተቋሙን፣ የሀገረ ስብከቱን፣ የወረዳ ቤተ ክህነቱን፣ የአጥቢያ ቤተ ክርስቲያናችሁን ተቋማዊ ገጽታ ሁልጊዜ ለምእመናንም ለሌሎች ወገኖችም በጎ በሆነ መንገድ መግለጽ ከእናንተ ይጠበቃል ማለት ነው። ኃላፊነታችሁ ይሄ ነው። የተቋሙን አሁን ብዙዎቹ ኃላፊነት ያለው ወረዳ ቤተ ክህነት ላይ ስለሆነ የወረዳ ቤተ ክህነቱን ወይም የአጥቢያውን የዕለት ተዕለት ስራዎች ዕለታዊ፣ ሳምንታዊ፣ ወርሃዊና ዓመታዊ፣ ወቅታዊ በሆነ መንገድ ለሌሎች ማሳወቅና የማስተዋወቅ ስራን መስራት፣ ወረዳው የሚያዘጋጃቸውን ዓመታዊና ወቅታዊ የህትመት ስራዎች በበላይነት ኃላፊነት ወስዶ ማዘጋጀት ይኖርባቸዋል ማለት ነው። ይሄ ነው። አሁን ከእያንዳንዱ ወረዳ በህዝብ ግንኙነት አሁን ሀገረ ስብከቱ የሚፈልገው ነገር ይኖራል፣ የሚፈልገው ነገር ይኖራል። ብፁዕ አባታችን በዚህ አሁን በመንበረ ፓትርያርክ የህዝብ ግንኙነት መምሪያ ባለን ግምገማ ሁሉም አህጉረ ስብከት የህዝብ ግንኙነት ክፍል አላቸው። እነዛን የህዝብ ግንኙነት ክፍል ኃላፊዎች ጠርተን ግንዛቤ እንዲወስዱ የ2 ቀን ስልጠና ሰጥተናል። የ3 ቀን ስልጠና ሰጥተናል። በእነዚህ የ3 ቀን ስልጠናዎች ለእነርሱ ግንዛቤ ከመስጠታችን ባሻገር ግን ምን ስራ ሲሰሩ ቆይተዋል እስካሁን ድረስ ብለን አገር ውስጥ ያሉትን 54ቱንም አህጉረ ስብከት አንድ ላይ በመገምገም የሰሩትን ስራ፣ በየሳምንቱ ምን አይነት ዜናዎች እንደሚያወጡ፣ ሀገረ ስብከቶቻቸውን ያስተዋውቃሉ ወይ የሚለውን ነገር ግምገማ አድርገን ይሄ ሀገረ ስብከት ጥሩ እንቅስቃሴ እያደረገ ስለሆነ ያ እንቅስቃሴ እውቅና ሊሰጠው ስለሚገባ በብፁዕ ቅዱስ አባታችን ለሀገረ ስብከቱ የሕዝብ ግንኙነት ክፍል እውቅና እንዲሰጠው አድርገናል። ያንን ስናደርግ ግን እዚህ ላይ እንዲቆም በመፈለግ ብቻ አይደለም፣ ማደግ አለበት፣ ማደግ አለበት። የሚያድገው ግን ከኔ ጋር ናችሁ አይደለም? የሚያድገው ግን በራሱ በሕዝብ ግንኙነት ክፍል ኃላፊው ስራ ላይ ብቻ ተወስኖ አይደለም። አሁን የእያንዳንዳቸውን ስልክ አውጡ ብዬ የራሴን ግምገማ ብወስድ በጣም የምንተዛዘብበት መንገድ ይኖራል። ተቋማችንን የማሳደግ፣ ተቋማችንን ትልቅ የማድረግ በጣም ደካማ ባህል አለን። የሐመረ ተዋሕዶ የሚለው የምስራቅ ሸዋ ሀገረ ስብከት የሕዝብ ግንኙነት ክፍል የሀገረ ስብከቱን ተግባራት የሚገልጥበት የፌስቡክ page 13,000 followers አሉት። 7000 like አለው። አጠቃላይ 20,000 ሰው አለው ማለት ነው። 20,000 ሰው አለው ማለት ነው። እዚህ አገር ላይ፣ እዚህ ሀገረ ስብከት ላይ፣ እዚህ ሀገረ ስብከት ላይ ያውጡና ያሳዩአቸው። ሁለቱ 13,000 እና 7000 ነው ያለው።
እዚህ ሀገረ ስብከት ላይ ያሉት የሰዎች የምእመናን ቁጥር ግን ይሄ አይደለም። የእያንዳንዳችሁን አሁን ስልክ አውጡ ብያችሁ፣ እዚህ page ላይ አውጡ ብያችሁ like አድርጋችኋል አላደረጋችሁም፣ follow አድርጋችኋል አላደረጋችሁም ብል እርግጠኛ ሆኜ የምነግራችሁ ግማሾቻችሁ አላደረጋችሁ። ነገር ግን በዚህ ሊቀጥል አይገባውም። አሁን ሊቀ ትጉሃን ጸጋ መጨረሻ ላይ እንግዲህ የሻይ ፕሮግራም ይኖረናል አይደለም? እዚያ ሰዓት ላይ ሁላችሁም ስልካችሁን አውጥታችሁ ይሄንን page እዩ፣ እዛ page ላይ like አድርገሃል ብለው መከታተል አለባቸው። አጋጣሚ እኔ ጋ የሉም፣ መላከ ሕይወት ይንገሯቸው ሲመጡ አሉ። መጨረሻ ላይ ይህንን ማድረግ አለባችሁ። ለምን? Follower አሁን ሀብት ነው፣ ሀብት ነው። እንዳልኳችሁ ይህንን ስልክ የሚጠቀሙት ሰዎች ገንዘብ እያገኙበት ነው። ሀብታሞች እየሆኑበት ነው። የሰዎችን ስም እያጠፉ እያስፈራሩ giant እየሆኑበት ነው። አሁን ሚዲያ አራተኛ መንግስት ነው ይባላል አይደለም? አይደለም? ምክንያቱም ሚዲያ ላይ ስሙ በክፉ እንዲነሳ ማንም ሰው አይፈልግም። አሁን ከ mainstream media እየተወጣ ወደ ስልክ ላይ እየተገባ ነው። ዓለም ላይ ትልቅ ሚዲያ የሚባለው በቴሌቪዥን ደረጃ CNN በዚህ በያዝነው 2024 በፈረንጅ ዓመተ ምህረት በጣም ትልልቅ የሚባሉ አምስት ጋዜጠኞች ለቀውበታል። እነዛ አምስት ጋዜጠኞች የወጡት ለምንድን ነው እንዴ? ለምንድን ነው በፖሊሲ የምንታሰረው? ለብቻችን ሆነን ቤታችን ክፍል ውስጥ አንዱ ክፍል ውስጥ ስቱዲዮ ሰርተን የፈለግነውን እንግዳ እየጋበዝን ቁጭ ብለን ላፕቶፓችንን አስቀምጠን እርሱ ቤቱ ቁጭ ብሎ interview እየተደረገ የፈለግነውን ነፃ ሆነን እየጠየቅን ገንዘብ አናገኝም ወይ ብለው ወጥተዋል። እዛ 300,000 የሚያገኙት በወር ያገኙ የነበሩት ሰዎች ከወጡ በኋላ 900,000፣ 1 ሚሊዮን ዶላር ማግኘት ጀምረዋል። ይህንን ሁሉ የሚያደርጉት አቅም ነው። አያችሁ፣ እኛም ሀገር ልክ እንደዚሁ ነው። አቅም አለን የሚሉ ክፍሎች እየወጡ ነው። ይሄ ደግሞ የሚገርማችሁ ነገር ወደ ቤተ ክርስቲያን እየመጣ ነው። አሁን እዚህ ሀገረ ስብከት ላይ ያለውን trend አላቅም። መላከ ሕይወት በጣም ከፍተኛ ጥንቃቄ አድርጉ። ማህበራዊ ሚዲያው ከቤተ ክርስቲያን ተቋማዊ አገልግሎት እየወጣ ወደ ግለሰቦች ደረጃ እየገባ ነው። ወደ አጥቢያ ይመጣሉ። እንግዲህ እዚህ ያላችሁት አባቶች ታውቃላችሁ። Live እናስተላልፍላችሁ፣ ይሄንን ያህል ተከታይ አለን፣ live ይሄንን ያህል ሰው ያየናል፣ ከተላለፈ በኋላ ደግሞ ይሄንን ያህል ሺህ ሰው ያየዋል። ስለዚህ መልእክታችሁ ይተላለፋል፣ እናንተም ትታያላችሁ፣ አጥቢያችሁ ይታይላችኋል። ይሄንን ያህል ብር ስጡን። Approach ተደርገው አያውቁም? አባታችን እውነቱን ይንገሩ። አያውቁም? የጠየቁት ሰው የሉ አለ። ተደርገው አያውቁም? ተደርገው አያውቁም? ተደርገው አያውቁም? Approach ተደርገው አያውቁም? ጠይቀውት አያውቁም? ሰው ይንገሩኝ። አዋይ ይንገሩኝ። ተጠይቀው አያውቁም? ተጠይቀው አያውቁም? ተጠይቀው አያውቁም? አባታችን ተጠይቀው አያውቁም? ተመልከቱ። አሁን እዚህ 10 ከሆነ አራቱ መልሰዋል። 40%ቱ ተጠይቋል። እንደተባለው ከፍሎም አስተላልፏል። አሁን ወደ ኋላ ብሄድ ደግሞ ይሄ ነው የሚቀጥለው። ስለዚህ በትንሹ በወር ውስጥ ለነዚህ ሰዎች 10,000፣ 20,000 ብር ከተከፈለ ሀገረ ስብከቱ ይሄንን በወር አግኝቶት ቢሆን፣ ስቱዲዮ ገንብቶበት ቢሆን፣ የራሱን የሆነ ሚዲያ ተቋም መስርቶበት ቢሆን ሊፈጠር የሚችለውን ነገር አስቡት። ስለዚህ በእኛ ገንዘብ ሌሎች ሀብታም እየሆኑ ነው። እነዛ ሀብታሞች ደግሞ ነገ ዛሬ ማስተላለፋችንን አይደለም ማየት ያለባችሁ፣ ያስፈራሩናል። አንድ ሁለት ሰዎች ያው ታውቃላችሁ፣ giant ሰዎች አሉ በየአጥቢያችን በየወረዳችን። እነዛ ሁለት ሰዎች የሆነ ገንዘብ ይከፍሉና እዚህ ቦታ ላይ እንዲህ እየተሰራ ስለሆነ፣ እገሌ እንዲህ እያደረገ ስለሆነ አስተላልፍልኝ ና ቅረጽልኝ ይለዋል። እናንተ ከፍላችሁ ያቋቋማችኋቸው ሰዎች ሌላ ሰው ይከፍላቸውና ደግሞ የእናንተ ፖሊሶች ይሆናሉ ማለት ነው።
አስፈራሪዎች ሆነው ይመጣሉ ማለት ነው። ስለዚህ ራሱን የቻለ በፍጹም ይሄንን ነገር የሚያስር ሲሆን የሀገረ ስብከቱን የሚዲያ ተቋም መስርቶ ራሱን ችሎ በዚህ ወር እዚህ ቦታ፣ በዚህ ሰንበት እዚህ ቦታ፣ በዚህኛው ሰንበት እዚህ ቦታ፣ በዚህ በዓል ክብረ በዓል እዚህ ቦታ ብሎ መድቦ ሁሉም በሀገረ ስብከቱ ላይ ያሉ አጥቢያዎች እንዲደርሳቸው አድርጎ የራሳችን ሚዲያ እንዲወጣ ማድረግ ነው ያለብን እንጂ ሌሎችን giant ማድረግ ከጀመርን ራሳችንን ነው የሚበሉን። ስለዚህ ከዚህ አይነት ነገር ራሳችንን ለመጠበቅ ማዘጋጀት አለብን። በምን አይነት መንገድ ነው የምናዘጋጀው? አንደኛ ከሀገረ ስብከቱ ጋር በመነጋገር ከሀገረ ስብከቱ ፈቃድ ከሰጣቸው እስኪቋቋም ድረስ ለተወሰኑ አካላት ፈቃድ ይስጥ። ለእኔ አስፈቅደህ እኔ ስልክህ እዚህ አጥቢያ ላይ ትሰራለህ ብሎ ማለት ነው። እነዚያ ሰዎች እንዲሰሩ ከዚያ ባለፈ ደግሞ የራሱን ሚዲያ create አድርጎ ትልቅ አድርጎ ካቆመ በኋላ ትልቅ ደረጃ ላይ መድረስ እና ራሱን ችሎ ማሰራት። አሁን ቅድም እንዳልኳችሁ ልቀጥልላችሁ። ሁላችሁም የሀገረ ስብከቱን ሚዲያ like አድርጉ። ሊቀ ትጉሃን እንደተናገርኩት ይሄ ሀብት ነው እዚህ ያለው። ከውጭ ሀገር የሚመጡ እንግዶችም ብፁዕነታቸውን መስቀል ሊሳለሙ፣ ሀገረ ስብከቱ ጋር ጉዳይ ሊያስፈጽሙ፣ ከሀገረ ስብከቱ የክፍል ኃላፊዎች ጋር የቤተሰብነት ግንኙነት ኖሯቸው እንኳን ሊጠይቁ እንዴት ነህ፣ እንዴት ሰንብተሃል፣ እንዴት ሰንብተሻል ለማለት ሲመጡ የሕዝብ ግንኙነቱ እነዚህን ሰዎች ማየት ያለበት እንደ ሀብት ነው። እንደዚህ አይነት ሚዲያ አለን፣ ይሄንን like አድርገኸዋል እንደው ብታደርግልን፣ የዚህ አይነት ዩቲዩብ ገጽ አለን አድርገኸዋል ወይ ብታደርግልን። ልክ ስታደርጉት ምንድን ነው አንዳንድ ጊዜ ስልካችሁ ላይ click የሚያደርጉ ነገሮች የሉ? Follow የምታደርጓቸው ሰዎች ዜና ብቻ ነው የሚመጣላችሁ። ማታውቋቸው ሰዎች post ያደረጉትም ነገር ይመጣል አይደል? ዜና ላይ ለምንድን ነው የሚመጣው? ለምሳሌ እኔ ሐመረ ተዋህዶን follow የማደርግ ከሆነ ከኔ 100 ጓደኞች ለ10ሩ ሐመረ ተዋህዶ የሚለው ሚዲያ ይሄዳል። እገሌ አካል ወልድ ይሄንን ይከተላል፣ አንተም መከተል ትፈልጋለህ ወይ የሚል መጥቶላችሁ አያውቅም? ያውቃል። እናንተ የምትከተሉ ከሆነ ከእናንተ ስር ያሉ ሌሎች 10 ሰዎችም ያንን የመከተል እድል ይኖራቸዋል። ሁለተኛ ሚዲያን ማስፋፋት አስፈላጊ ነገር ነው። ዋናው የቤተ ክርስቲያንን አገልግሎት በአግባቡ የሚያስተላልፍ ሚዲያ ይኑረን እንጂ ያንን በአውደ ምሕረት ማስተዋወቁ ከባድ ነገር አይደለም። የኮሮና ወቅት ላይ part of ስርዓተ አምልኮ በቲቪ ይተላለፍ ስለነበረ፣ የጸሎት ፕሮግራም ስለነበረ፣ የትምህርት ፕሮግራም ስለነበረ፣ የመልእክት ፕሮግራም ስለነበረ አውደ ምሕረት ላይ ከዚህ ሰዓት እስከዚህ ሰዓት የኛ ነው ተከታተሉ እያልን እናስተላልፍ ነበር አይደለም? እንናገር ነበር አይደል? ለምእመናን አይደለም? ሐመረ ተዋህዶ የሚባል የሀገረ ስብከታችን የሚዲያ page አለ። እስቲ የምትከታተሉ እጃችሁን አውጡ፣ ስልካችሁን አውጡ ብትሉ የሚጎዳ ነገር አለው? እነዚህ ሰዎች እኮ በስልካቸው ስንት ነገር ሲያዩ የሚውሉ ሰዎች ናቸው። ስንት ሰዎችን የሚከተሉ ሰዎች ናቸው። ያንን ነገር እኛ መጠቀም ስላለብን የእኛን ምእመናን ትክክለኛውን መልእክት ከትክክለኛው የቤተ ክርስቲያን ድምፅ ማግኘት ስላለባቸው ያንን ማድረግ ግዴታችን ነው። ይህንን የምላችሁ እንዲሁ ዝም ብዬ አይደለም። እዚህ ላይ ያሉትን ነገሮች በቃሌ እየገለጽኩላችሁ ነው፣ እየዘለልኩ አይደለም። ለዚሁ ጉዳይ ያጠናነው ጥናት ላይ ምእመናን ቤተ ክርስቲያንን የተመለከተ ዜናዎችን ወይም መረጃዎችን ከየት ነው የምታገኘው ተብሎ ተጠይቋል። ከተጠየቁት 70% የሚሆኑት ከማህበራዊ ሚዲያ ነው የምናገኘው ብለዋል።
ከ10ሩ ሰዎች ሰባቱ ከፌስቡክ፣ ከቴሌግራም፣ ከዩቲዩብ ነው የምናገኘው ብሏል። ሶስቱ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንመለከታለን አሉ ሁለቱ። አንደኛው የማህበረ ቅዱሳን ቴሌቪዥን ብዙ ጊዜ እመለከታለሁ አለ። ስለዚህ 70% የሚሆኑት ምእመናን ቅድም ከተባሉት ከ4 ሚሊዮን ምእመናን መካከል የእኛን የተመለከተ መረጃ ከየት ነው የሚያገኙት? ከማህበራዊ ሚዲያ ነው የሚያገኙት ማለት ነው። ስለዚህ ማህበራዊ ሚዲያ ላይ በትክክል involve ማድረግ ካልቻልን ምእመናንን በመረጃ መቀሰጥ የሚፈልጉ ሰዎች የማይሆን መረጃ እየሰጡ ስለ ሀገረ ስብከቱ፣ ስለ ወረዳ ቤተ ክህነቱ፣ ስለ አጥቢያው የተለያየ መረጃ እየሰጡ ችግር ውስጥ ይከቱናል ማለት ነው። አሁን counter የሆነ ቡድን ያስፈልገናል ማለት ነው። ባለፈው 3-4 ወር አካባቢ ሰምታችኋል። እዚህ ሀገር ላይ መንግስት የራሱ የሚያዘው ቴሌቪዥን አለው አይደል? የመንግስት ኮሚኒኬሽን መስሪያ ቤት አለ። በሚኒስትር ነው የሚመራው። ያ የመንግስት ኮሚኒኬሽን መስሪያ ቤት የሚጠቀምበት ቴሌቪዥን አለ። የኢትዮጵያ ቴሌቪዥን አለ፣ ኢቢሲ ወይም ኢቲቪ የሚባለው። ኢቲቪ ደግሞ በተለያዩ ቋንቋዎች የመንግስትን ፖሊሲ መልእክት በተለያየ መንገድ ያስተላልፋል። በአማርኛም፣ በትግርኛም፣ በኦሮምኛም፣ በአፋርኛም፣ በእንግሊዝኛም፣ በአረብኛም ተመልከቱ፣ በሶማልኛም በተለያየ መንገድ መልእክቶቹን ያስተላልፋል። ሲያየው ግን በ mainstream media ብቻ መልእክቶችን ማስተላለፍ በቂ እንደሆነ አላመነም። ስለዚህ ራሱን የቻለ የ social media ደግሞ group አስፈለገው ማለት ነው። በዛ መንገድም ይሰራል። በወረዳ፣ በክልል፣ በማዕከል፣ እታች ወርዶ በቀበሌ ሳይቀር እነዚህን ነገሮች ይሰራል። ማንም ሰው ተቋሙን የሚጎዳ የሆነ ዜና አውጥቷል ተብሎ ከታመነ እነዛ ሁሉ ሰዎች ንብ ሆነው ይመጡበታል። ስለዚህ ይሄ ለኛ አስፈላጊያችን ነው። አባቶቻችን ለምንድን ነው ባልሆነ መንገድ ብፁዓን አባቶቻችን ስማቸው የሚነሳው? እኛ የዛ ተከላካዮች መሆን አለብን ማለት ነው። ሀገረ ስብከታችን ለምንድን ነው ባልሆነ መንገድ ስሙ የሚነሳው? እኛ የዚያ ተከላካዮች መሆን አለብን ማለት ነው። አጥቢያ ቤተ ክርስቲያናችን ለምንድን ነው ባልሆነ መንገድ ስሙ የሚነሳው? እኛ የዚያ ተከላካዮች መሆን አለብን ማለት ነው። ስለዚህ የእኛን ንብረት ሌሎች መጠቀም የለባቸውም። የእኛን ንብረት ሌሎች እንዲጠቀሙ አሁንም ሊቀ ትጉሃን እዚህ ያሉትን ሰዎች ሁሉም ያንን like እንዲያደርጉ፣ follow እንዲያደርጉ መጠየቅ፣ መከታተላቸውን ማረጋገጥ፣ ፕሮግራም እየተያዘ ደግሞ ዛሬ እዚህ ቤተ ክርስቲያን፣ ነገ እዚህ ወረዳ፣ ከነገ ወዲያ እዚህ ድረስ፣ በዚህ ወር ይሄን ያህል like፣ ይሄንን ያህል follow፣ በዚህ ወር ይሄንን ያህል like፣ ይሄንን ያህል follow ይኖረኛል ብሎ አቅዶ ስንቱን አሳካሁት ብሎ ደግሞ ገምግሞ በዛ አይነት መንገድ መሄድ ካልተቻለ ልናሳድገው አንችልም። በዛ አይነት የሚያድግ ከሆነ ቅድም እንዳልኳችሁ ይህንን የሚጠቀሙት ሰዎች ልብሳቸውን ይለብሱበታል፣ ጫማቸውን ይቀይሩበታል፣ ጌጣቸውን ያጌጡበታል፣ ቦርሳቸውን በገንዘብ ይሞሉበታል። እንደ ተቋም ስናስብ ደግሞ ስቱዲዮአችንን እንገነባበታለን፣ ድምጻችንን በአግባቡ ለሁሉም እንዳደርስበታለን። በሚገኘው ገንዘብ ገንዘብ የሚገዛውን ነገር እናደርግበታለን። ከሁሉ በላይ ደግሞ የቤተ ክርስቲያንን ትክክለኛ መልእክት ለሌሎች ማድረስ እንችልበታለን ማለት ነው። ስለዚህ ወረዳችን፣ ሀገረ ስብከታችን ወይም አጥቢያችን ስራ ላይ እስከሆነ ድረስ ያንን ስራ በየጊዜው የምንዘግብበትን መንገድ መፍጠር አለብን። አጥቢያችን አለው ወይ? ከሌለው መክፈት። አንዳንድ አጥቢያዎች አላቸው በአጥቢያው ስም የተከፈቱ፣ በስብከተ ወንጌል ክፍሉ ስም የተከፈቱ፣ በወረዳ ቤተ ክህነቶቹ ስም የተከፈቱ ምን ያህል active ናቸው የሚለው ግን ያው ራሳችሁ ስታያችሁ በምን ያህል ጊዜ በወር አንድ ዜና ያወጣሉ ወይ?
በሳምንት አንድ ዜና ያወጣሉ ወይ? ወይም ደግሞ የምን ያህል ደቂቃ ቪዲዮ ይዞ ይመጣል? በአብዛኛው የሚታየው ምንድን ነው? ቅድም ባያችሁት ratio መሰረት ብዙ ሰው interest ኡ ምን ላይ ነው? ቪዲዮ ላይ ነው። ስለዚህ አሁን ቪዲዮ ላይ ያተኮረ ነገር መስራት፣ በዕለተ እሁድ እዚህ ቦታ እገሌ ነው የሚያስተምረው የተመደበው፣ የእገሌ የዕለተ ሰንበቱን ትምህርት የእገሌ ትምህርት ይተላለፍ ብለን፣ በዚህ ቀን በዓል አለ፣ የብፁዕነታቸው ቃለ ምዕዳን፣ ቡራኬ፣ አባታዊ መልእክት በዚህ ቀን ይተላለፍ። ቪዲዮ የሆነውን ነገር ሁሉም ሰው ይፈልጋል። እንደ ቡራኬም ነው የሚመለከተው። ዛሬ እዚህ ቁጭ ብለን እርስ በርስ መገናኘታችንን አይደለም ማየት ያለባችሁ። እንዳልኳችሁ በስራ አስገዳጅነት ቤታቸው የሚውሉ ሰዎች ይኖራሉ፣ ቢሮአቸው የሚውሉ ሰዎች አሉ። ስለዚህ አጥቢያዎችን ለአራት በመክፈል በሳምንት አንደኛው ሳምንት ይሄ አጥቢያ፣ ሁለተኛው ሳምንት ይሄ፣ ሶስተኛው ይሄ እያልን የምናወጣ መሆን አለብን። ማንኛውም መረጃ ሲኖረን ደግሞ በሀገረ ስብከት ደረጃ እዚህ ውስጥ ስትገቡ like ካደረጋችሁት ሁልጊዜ ዜናው ይመጣላችኋል። Follow ካደረጋችሁት ሁሉ ጊዜ ዜናው ይመጣላችኋል። ይህንን እላይ ያለው የሊቀ ትጉሃን ጸጋ ስልክ ነው። ሀገረ ስብከቱን የተመለከተ። የፌስቡክ መከታተል የምትፈልጉ ከሆነ ያ አለ። የላይኛው ሐመረ ተዋሕዶ ሚዲያ ብላችሁ ስትገቡ ታገኙታላችሁ። በስልክ ከፈለጋችሁ ያ አለ። ግድ የለም፣ ይሄ ለሀገረ ስብከት ብቻ ሳይሆን ለማዕከልም የሚጠቅም ነው ብላችሁ ካላችሁ ደግሞ ከታች ያለው የመንበረ ፓትርያርክ ሕዝብ ግንኙነት መምሪያ የቢሮ ስልክ ነው። በነዛ ሁሉ መጠቀም ትችላላችሁ። በዚህ አይነት መንገድ ዜናችሁን ማስተላለፍ ትችላላችሁ ማለት ነው። የሕዝብ ግንኙነት ስራ በዓለም ላይ ከባድ ራሱን የቻለ አስተዋጽኦ ነው ያለው። እንግዲህ ያደጉት ሀገራት 90% የሚሆነው ሕዝብ የኢንተርኔት ተጠቃሚ ነው። እኛ ሀገር ደግሞ ኢትዮ ቴሌኮም ከአመት በፊት ባወጣው ሪፖርት መሰረት 34 ሚሊየን የሆኑ ሰዎች የኢንተርኔት ተጠቃሚዎች ናቸው ይለናል። እንግዲህ ከ34 ሚሊየን ምን ያህሉ ኦርቶዶክሳዊ ነው የሚለውን ነገር ራሳችሁ ገምቱት። እንግዲህ በስልክ የሚጠቀም አለ፣ ቅድም እንደተባለው 7 ሚሊየን፣ በቢሮ ላፕቶፕ ወይም ደግሞ በ desktop የሚጠቀም ይኖራል ማለት ነው። በዚህ መሰረት በሀገር ውስጥም ሆነ በውጭ ሀገር የሚኖሩ ምእመናን፣ በተለይ በውጭ ሀገር የሚኖሩት ምእመናን የቤተ ክርስቲያናችንን አገልግሎት በአዎንታዊም በአሉታዊም መንገድ የሚከታተሉበት መንገድ አላቸው ማለት ነው። ስለዚህ የህዝብ ግንኙነት ስራውን ቤተ ክርስቲያን ትፈልገዋለች? አዎ፣ ስለምትፈልገው የህዝብ ግንኙነት ክፍሎችን አቋቁማለች። በማዕከል በመምሪያ ደረጃ አቋቁማለች። የምትፈልገውበትም ምክንያት ምንድን ነው? መልእክቷን ማስተላለፍ ስለምትፈልግ፣ ከምእመናን ጋር ወይም ደግሞ ከሌሎች አካላት ጋር ቀጥተኛ ግንኙነት እንዲኖራት ስለምትፈልግ ማለት ነው። አሁን የቤተ ክርስቲያናችን ጥቅም እንዳለው ሁሉ በዓለም ላይም የዚሁ አይነት ጥቅም አለው፣ ጉዳትም አለው፣ ጉዳትም አለው። በዘመናት መካከል ቅድም መምህር ነጻነት ሲያነሱ እንደነበረው ቤተ ክርስቲያን የህዝብ ግንኙነት ስራዎችን ለመስራት በጣም ግንባር ቀደም ናት። እዚህ ሀገር ላይ ህትመት ሲጀመር ግንባር ቀደም ናት። የጽሁፍ ስራዎች ሲጀመሩ ግንባር ቀደም ናት። በህትመት ደረጃ መጀመሪያ ይታተሙ የነበሩት የቅዱሳት መጻሕፍት የተወሰኑ ክፍሎች ናቸው። ህትመት የጀመረችው በዚያ ነው። ቀድሞም ቢሆን በቅጠል ላይ በቆዳዎች ላይ ወንጌላትን በመጻፍ ለትውልድ ያስተላለፈችው ቤተ ክርስቲያን ናት። ከዚያም ባለፈ የሬዲዮ ስርጭትም እኛ ሀገር ሲገባ የሬዲዮ ስርጭት ላይም ከፍተኛ አስተዋጽኦ ነበራት። ብስራተ ወንጌል የሚባል የተለያዩ መልእክቶች ይተላለፉበት የነበረ የሬዲዮ ጣቢያ ላይ ቤተ ክርስቲያን ለምእመናን መልእክቶቿን፣ ትምህርቶቿን በተለያዩ መንገዶች ታስተምር ነበረ። ዘግይታ የገባችበት ቢሆንም በቴሌቪዥን ስርጭት በኩልም በቂ ባይሆንም ቅድም የጠቀስናቸው የቴሌቪዥን ጣቢያዎች አሉ። አሁን በርትተን የምንቀጥል ከሆነ፣ ኃላፊነታችንን የምንወጣ ከሆነ፣ ሳንፈራ like የምናደርግ፣ follow የምናደርግ፣ ሚዲያዎቻችን ገቢ እንዲያገኙ የራሳችንን ሀብት ወደ ራሳችን የምናውል ከሆነ የኛ ሀብት እዚሁ ስለሚመጣ፣ የኛ ሀብት እዚሁ ስለሚመጣ ትልቅ ሀብታሞች እንሆናለን። ቅድም ስንመጣ መንገድ ላይ እየተነጋገርን ነበር። እኔ የተወሰነ ጊዜ ሌላ ሀገር ኖሬያለሁና ከማህበረሰብ ኑሮ በጣም የምቀናበት አንድ መንደር ላይ የሚኖር ከሆነ ለልጄ ሁሉም እዛ መንደር ላይ መድኃኒት ቤት አለ፣ ዳቦ ቤት አለ፣ የተለያየ ለሰው የሚያስፈልጉ ሱፐር ማርኬት አለ፣ የተለያየ ነገር አለ። የዳቦ ቤት ሰራተኛው የዛ ሰፈር ሰው ነው። ለልጄ ልደት ቢኖረኝ ሌላ ሰፈር ሄጄ ዳቦ አላዝም፣ ኬክ አላዝም፣ ከዛው ነው የምገዛው። ክሊኒክ ሄጄ የሆነ መድኃኒት ቢታዘዝልኝ እዛው ይቀብረኛል ብሎ ከዛ አይገዛም። እዛ እኔ ሰፈር ካለው ፋርማሲ ነው የምገዛው። ከሌለው እሱ ነው የሚያስመጣልኝ። ለምንድን ነው ይሄ የሚደረገው? የራሱ ገንዘብ ከዛ ቀበሌ እንዳይወጣ ስለሚፈለግ ነው። አያችሁ፣ የኛ የሆነውን ሀብት ከኛ እጅ ማውጣት የለብንም። የኛን ሚዲያ ራሳችንን ማሳደግ ያለብን። በዚህ አይነት መንገድ ብንረዳዳ፣ ብንተጋገዝ ሚዲያችንን የሀገረ ስብከቱን ሚዲያ ትልቅ ደረጃ ማድረስ እንችላለን ማለት ነው። ስለዚህ ይሄንን የምላችሁ ሚዲያ እኛን እንደሚጠቅመን ሁሉ በዓለም ላይ ያለውም ተጽዕኖ ከፍተኛ ነው። በሚዲያ ከተሸነፍን በትክክለኛው ዓለምም ተሸናፊዎች እንሆናለን። እኛን ማሸነፍ የሚፈልጉት ዛሬ ጦር ይዘው ከመምጣታቸው በፊት መጀመሪያ ሚዲያ ላይ ነው ስማችንን ማጥፋት የሚፈልጉት። የኛ ቤተ ክርስቲያን ደግሞ የኦርቶዶክስ ተዋሕዶ ቤተ ክርስቲያን በጣም ብዙ ጠላቶች አሏት። ለምን? ጥንታዊት ናት። በጣም ለአምልኮተ እግዚአብሔር ቅድሚያ የምትሰጥ ናት። ይሄ ሰልጥኛለሁ የሚለው ዓለም ዓለም ላይ ተግባራዊ እንዲሆን የሚፈልጋቸው የርኩሰት ነገሮች ጠቅላላ የለም ከሕገ እግዚአብሔር ውጪ ናቸው እያለች ብዙዎችን የምትቃወም፣ በእድገት ስም የሚመጡ ሃይማኖትን የሚበርዙ ነገሮችን የምትቃወም ስለሆነች ማጥፋት ይፈልጋሉ። አሁን እናንተ የምታስቡት አሁን ዓለም ላይ ትልቅ ጦርነት የሚባለው የራሻና የዩክሬን ነው አይደለም? መነሻው ኦርቶዶክስ የሚለው ስም ነው። ከዛሬ ዓመት በፊት የቨርጂኒያ ሴናተር አምልጦት ተናግሯል። ኦርቶዶክስ የሚባለውን አስተሳሰብ ከዚህ ዓለም ላይ ማጥፋት ካልቻልን ይህንን እኛ ምዕራብ የምንለውን የአስተሳሰብ ዓለም በዓለም ላይ ማስረጽ አንችልም። ለምንድን ነው ኦርቶዶክስ የሚለውን ማጥፋት የምንችለው? ሁልጊዜ የነበረውን የቀደመውን አክብሮ መኖር የሚፈልግ ማህበረሰብ ያለበት ነው ነው የሚለው። እዛም ያለው ይሄ ነው። መካከለኛው ምስራቅም ያለው ይሄው ነው። እኛም ሀገር ያለው ውጥንቅጥ ይሄ ነው። ከዚህ የተለየ ነገር የለውም። ስለዚህ ለሚዲያችን ትልቅ ትኩረት ልንሰጥ ይገባል። አሁንም አበክሬ ልነግራችሁ የምፈልገው ነገር ቢኖር ሚዲያችሁን follow አድርጉ። የሰው ሀብታም እንዲሆን አድርጉት። Follow ካደረጋችሁ በኋላ ሌሎችም ያንን follow እንዲያደርጉ እድል ፍጠሩ። ያን ጊዜ በአንድ አመት ጊዜ ውስጥ በእቅድ እስከተመራ ድረስ ትልቅ ደረጃ መድረስ የሚችልበትን መንገድ ትፈጥራላችሁ ማለት ነው። እግዚአብሔር ይስጥልን። ቡራኬው ይድረሰን ብፁዕ አባታችን።